መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች እንዲሁም የተግባራዊ ክርስትና የስግደት የጸሎት እንዲሁም ደግሞ የትምህርት ማህበር አባላቶች በሙሉ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ እስከዚህ ሰዓት የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን አሜን። እኔንም እንኳን ደህና ቆያችሁ፣ እናንተም እንኳን ወደ ዩቲዩብ በሰላም መጣችሁ። እንግዲህ ዛሬም እግዚአብሔር ቢወድና ቢፈቅድ ልክ እንደባለፈው ፕሮግራማችን ከዩቲዩብ እና ከቲክቶክ ላይ ያገኘኋቸውን ቅንጭብ ቅንጭብ ያሉ አጫጭር ትምህርቶችና ምክሮችን ይዤላችሁ መጥቻለሁኝ። እንግዲህ እነዚህ አጫጭር ምክሮች ጠቅሟችኋል። ይህንንም በላይካችሁም በኮሜንታችሁም እያየው ነው። ምክንያቱም አንድ ሰው ጊዜ ከሌለው ወይም ደግሞ ስብከቶችን ገብቶ የሚያዳምጥበት ጊዜ ከሌለው እነዚህ አጫጭር ምክሮች ብዙዎች ስብከቶችን እንዲዳስስና ከብዙ ስብከቶች ላይ አጣኋቸው የሚላቸውን መልእክቶች የሚያገኝባቸው መርሃ ግብራችን ነው ማለት ነው። ስለዚህ አንድ ሰው አንድ ክርስቲያን በእርግጥ ስብከቶችን፣ ትምህርቶችን ሊሰማባቸው የሚችልባቸው ጊዜያቶች ያስፈልጉታል። ሆኖም ግን እንደየስራችን ይለያያል ወይም ደግሞ እንደየሀገሩ ሁኔታ ያለንበት ሁኔታ ይወስነዋልና ላይመቸን ይችላል። ስለዚህ በማይመቹን ሰዓታት እነዚህን አጫጭር መልእክቶችን እየተማርን ቢያንስ ለሕይወታችን የሚጠቅሙን ነገሮች መውሰድ ይኖርብናልና ለዛም አስቤ ነው ይሄንን ፕሮግራም ማዘጋጅላችሁ። ስለዚህ ዛሬም እግዚአብሔር ቢወድና ቢፈቅድ ልክ እንደባለፈው አጫጭር ቪዲዮዎችን ይዤላችሁ መጥቻለሁኝ። ቪዲዮውን like፣ share አድርጋችሁ ብትጀምሩልኝ እኔንም ትደግፋላችሁ። እያደረጋችሁም ነው፣ አመሰግናለሁ። ግን አሁንም ይደረግ እንደ ሀሳቤ ብዙ ሰዎች ጋር እየደረሰ አይደለም፣ ግን ደግሞ ያው እያደረጋችሁን አመሰግናለሁ። ከዚህ በላይ like እና share አድርጉልኝ። እንዲሁም ሀሳብ አስተያየታችሁን ገንቢ ገንቢ የሆነ ሀሳባችሁን በ comment section ላይ አስቀምጡልን። ወደ ቪዲዮዎቹ አብረን እንለፍ። መልካም ጊዜ።
በሀገሪቱ አሉ ከሚባሉት ትልቁ ቦታ ላይ ነበር የታሰርኩት እና እንዴት ነው በዛ ቦታ ላይ እንዴት ጸለይክ አይከጀልም። እንዴት ሰገድክ፣ እንዴት ታምን ነበር ወይ እንዴት ነው ይሄ በፍጹም የማይታለም ነገር ነው። እዛ ቦታ የሚያዋጣው እንዴት ሰረክ፣ እንዴት ገባህ የሚለው ቃል ቅድሚያ የሚሰጠው ነው። ለተወሰነ ቀናቶች እንዴት ነበረ እያልኩ መጠጋት ጀመርኩኝ። ለእነሱም ግራ ገባቸው። አንዳንዶቹ ይርበተበታሉ፣ አንዳንዶቹ ይደነግጣሉ፣ አንዳንዶቹ ይሸሻሉ፣ አንዳንዶቹ መንገድ ይለቃሉ። እንዴ ውጭ ብቻ አይደለም እንዴ ለካ ሽብሩ እዚህም ሽብር አለ አልኩኝ። ምክንያቱም የእግዚአብሔር ኃይል የትም ቦታ ስለሚሰራ ማለት ነው። እና እንዴት ሰረክ እያልኩ ብዙዎችን ስጠይቅ ከዛ ውስጥ አንድ አራት አምስቱ በአስማት ሊሰራ የሚችል መንፈስን የተላበሱ ናቸው። እኔ እኮ ማንም አይዘኝም ነበረ። የያዘኝ ብር ያልሰጠሁት ነው። 100,000 ብር ሰጠው ተስማምቼ ብሩ አጓጓኝና ከለከልኩት፣ ከዳሁት አለ። የከዳሁት ነው የከዳሁት ሰው ነው ያሳሰረኝ። ከሕጉ ተቋም ውስጥ የነበሩ ሰዎች ናቸው። እነሱ አሳሰሩኝ እንጂ አልያዝም፣ አልጨበጥም። እንዴት ነው ታዲያ ይሄ ዘዴው? ማንም ሳይሰማ የመቃብር አፈር ወርውሬ በጠራ በስቼ ብሩ ያለበትን አውቄ ካዝናቸውን ከፍቼ ወስጄ ከነሽጉጣቸው ከነመሳሪያቸው ሽል ያልኩ ነኝ አለ። የዘመኑ ሽልታ እንደዚህ ነው። ሽል አልኩ አለ። በቃ ሽል ነው ያልከው? አዎ። እኔ ስወጣ እስቲ እንደው አብረን ሽል እንበላል። እሺ ተገኝቶ እንደውም የእርሱ የተሻለ ነው አለ። ብዙ እናገኛለን አለ። ይገርማል። በኋላ ያው ልጅ ከጥቂት ከአንድ ወር በኋላ እዛ ጸሎት ሳለማምደው ምን ስል ምን ስል መንፈሱ ማኩረፍ ጀመረ። በመጨረሻ ለፈለፈ። ተሸኝቶለት ወደ ቂሊንጦ ተለያየ። ተሸኝቶለት ወጥቶለት መስገድ ጀምሮ ወጥቶለት ከዚህ በኋላ እኔ እግዚአብሔር ያስወጣኝ እንጂ የሰረኩትን በእውነት እክሳለሁ አለ። ደግሞ አለ በቂ ገንዘብ አለኝ አለ። ግን የሚገርመው ይሄ የያዝኩት መንፈስ በላዩ ላይ መጨመርን እንጂ እንደው ይበቃኛል ብሎ የሚቆም አይደለም። እንኳን ወጣልኝ ብቻ ያንኑ እግዚአብሔር ይባርክልኝ አለ። ይሄ ሁላችሁ ሲመለስ ነው። ብዙ ትልልቅ ቦታዎችን ግን አሉ የሚባሉ ቱጃሮችን የነካ የዳበሰ አልፎም ተርፎ ከኋላ መታ አድርጎ ከባንክ ሄደው አውጥተው ብዙ መቶ ሺህ ብር የሰጡት ሰው ነው። ይህን ሲያደርጉ አያውቁትም፣ አያውቁትም። በቃ ሀገራችን በእንዲህ አይነት ስልጡን ሽልታን የለመዱ ትውልዶች የታጀበች ነች።
እውነት ነው። በነገራችን ላይ መምህራችን መምህር ግርማ መታሰራቸው ለበጎ ነበረ። ምክንያቱም ያ ጊዜ ወዳጃቸውንና ጠላታቸውን የለዩበት፣ አብሯቸው የሚቆመውንና ጥሏቸው የሚሮጠውን ሰው የለዩበት ትልቅ ጊዜ ነው። እንዲሁም ወረተኛው ክርስቲያን የተለየበት ጊዜ ነው። የታሰሩበት ጊዜ ላይ በጣም በምዕመኑ ዘንድ መከፋፈል ተፈጥሮ ነበረ። የእሳቸው ቋሚ ተከታታዮች ተማሪዎች እሳቸውን ከእስር ለማስፈታት ድምፅ ለመሆን ሲጥሩ፣ የእሳቸው ቀዝቃዛ የሆኑ ተማሪዎች ደግሞ እሳቸውን ይጠላ ከነበረው ጋር ተደምረው አይ ድሮም እኮ ጠርጥሬ ነበረ፣ ድሮም እኮ እኔ ደስ አይሉኝም ነበረ እያለ በመምህር ግርማ ላይ ጀርባውን የሰጠበት ጊዜ ነበር። አስታውሳለሁ። ሲታሰሩም የታሰሩበትንም ጊዜ አስታውሳለሁኝ። እንደውም ፎቶአቸው አለኝ፣ እዚህ screen ኑ ላይ አስገባላችኋለሁ። ሲታሰሩ ልክ እንደ ትልቅ አሁን ላይ ሙዚቀኛ ብላችሁ እንደምታዋቂ ሙዚቀኛ ታጅቦ እንደሚሄደው ልክ እንደዛ ነበረ በፖሊስ ታጅበው የሄዱ የነበሩት። እንዲሁም ፍርድ ቤት ላይ ቁጭ ብለውም ፎቶ አለኝና መታሰራቸው በጣም ለሳቸው እንደውም ትልቅ አጋጣሚ ነው የፈጠረላቸው ብዬ አስባለሁ። ምክንያቱም እንደውም በእስር ቤት ውስጥ ያለውን ምዕመን እግረ መንገዳቸውን ጎበኙት። በእስር ቤት ውስጥ መንፈስን ይሸኙ ነበረ፣ ያስተምሩ ነበረ። እንደውም ሲናገሩ ሰምታችኋቸዋላ። ሽብሩ በዛውም ውስጥ አለ፣ ሽብሩ በዛም ውስጥ አለ ብለው ምን በሳቸው ምን ማለታቸው ነው? በመንፈስ መያዝም እስር ቤት ውስጥ አለና ሲያዩኝ የሚፈሩና የሚሸሹ ሰዎች ነበሩ። እንደዛም ሆኖ ስለሳቸው ክፉ ነገር የሚሰማና የሚያውቅ በዛም ውስጥ ነበረና ስለሳቸውም ደግሞ መልካም ነገር የሚሰማ ነበርና ትምህርታቸውን የሚያዳምጥ እዛም ውስጥ የሚለወጥ የሚሰግድ የሚጸልይ ምዕመን አፍርቶ ነበረ። እስር ቤት ውስጥ ልክ እንደ ገዳማቸው ነበረ የቆጠሩትና አስታውሳለሁ ሊጎበኟቸው ከሄዱት አባቶች መካከል ብፁዕ አቡነ ሳዊሮስ ሊጠይቋቸው እንደሄዱ ራሳቸውም ሲናገሩ ሰምቻለሁኝና በተረፈ ግን አብዛኛው ሰው ጀርባውን ነበር የሰጣቸው ማለት እና በጣም አሳዛኝ ጊዜ ነበር። አባታችንም ዛሬ ተፈተው በሰላም መኖራቸው በራሱ ትልቅ ነገር እኮ ነው፣ ትልቅ ነገር ነው እና የአቅማቸውን አድርገዋል። የአቅማቸውን የጥረታቸውን አድርገዋል። አሁንም እያደረጉ ነው። አሁንም ካናዳ ፕሮግራም አላቸውና በእውነት እግዚአብሔር እድሜና ጤና ይስጣቸው። እንግዲህ እሳቸው ፍትህ እስካላገኙ ድረስ ሁሌ መምህር ግርማ መምህር ግርማ ማለታችን የማይቀር ነው። ወደ ቀጣይ ቪዲዮ እናልፋለን።
ለመኖር በሚደረግ ግብግብ ውስጥ the first thing የምናጣው ነፃነታችን ነው ብዬ አስባለሁ። All the things you've been through በቃ ኩስምን ያደርጓችኋል። ስብስብ፣ ዝም፣ ቁጥብ፣ በቃ ሰው ሁሉ ስለ እናንተ የሚደሰኩርና ሊያቆስላችሁ የሚታገል ይመስላችኋል። የምሬን ድኛለሁ፣ I've healed ብዬ የማስበው ነፃነቴን ሳይ ነው። እውነት ምንም ነገር የታባቱ I swear እሪ ብላችሁ ሳቁ። በጣም ቂል በሚያስብሉ ነገሮች።
በጣም ይገርማል። በእርግጥ ይህንን ቪዲዮ ያመጣሁላችሁ ለትዝብት ነው፣ ለትዝብት ብዬ ነው ያመጣሁት። እርር ይበሉ ሳቁ ብላለች እና የከሸፈ ሰው ሲመክራችሁ ልክ እንደዚህ ነው። በነገራችን ላይ የከሸፈ ይሄ spirit ኡ የሞተ ሰው፣ መንፈሱ የሞተ ሰው ወይም ደግሞ በመንፈሳዊ ቋንቋ መንፈሳዊ ዝለት ውስጥ የገባ ሰው የሚመክራችሁ ምክር ልክ እንደዚህ ነው። የታፈናችሁ ይመስላችኋል። ለህይወት ግብግብ ውስጥ ስትገቡ የታፈናችሁ ይመስላችኋል። በሄዳችሁበት ዝቅ ሊያደርጓችሁ ሊያሸማቅቋችሁ ይፈልጋሉ ምናምን ነው እያለች ያለችው። እና እንግዲህ እህታችን በአንድ ሰሞን ላይ ጸጉራቸውን ከሚጠመጥሙና ጸጉራችንን አንገልጥም አናሳይም ከሚሉ በጣም ይሄ serious ከሆኑ መንፈሳዊ እህቶች መካከል አንዷ ነች። ቲክቶክ ሲጀመር መንፈሳዊ content በመንፈሳዊ ይዘት የመጣች፣ መንፈሳዊ ስራ ይዛ የመጣች እህታችን ነች። ታስታውሷታላችሁ። አሁን ላይ ግን የምትሰራቸው ነገሮች ቲክቶክ ላይ ገብታችሁ ስትመለከቱ ልክ እስከ ዛሬ በሃይማኖት ውስጥ በመቆየቷ ታፍና እንደነበረ በግልጥ ነው እያሳየች ያለችው። ታፍና እንደነበረ ማለት ነው።
በቃ ሃይማኖት ይሄ መንፈሳዊ ህይወት አፍኗት እንደነበረ ነው reflect እያደረገች ያለችው። አሁን ላይ የፈለገችውን ታዳምጣለች፣ የፈለገችውን ታያለች፣ የፈለገችውን ትበላለች፣ ትጠጣለች፣ በፈለገችው ትሄዳለች እና ፍጹም ዓለማዊ አይነት ማንነት ነው እየኖረች ያለችው። ለዚህ አስተዋጽኦ የሚያደርገው ምንድን ነው ካላችሁ፣ ወደ መንፈሳዊ ህይወት ስትገቡ ይሄ ተምራችሁ አውቃችሁ ፈተናው ገብቷችሁ አለመግባት ለዚህ ይዳርጋል፣ ፍጻሜያችሁ እንዳያምር ያደርጋል። እና ልክ ገና መንፈሳዊ ህይወትን ስትጀምሩ ከላይ ከጀመራችሁ፣ አሁን እህታችን ስትጀምረው ሻሽ እንዲህ ጠምጥማ፣ አሁን እኔ ሻሽ እንዲህ ሲጠመጥሙ ፀጉራችን አናሳይም ብለው ሻሽ የሚጠመጥም ሰው አይደለም እያልኩ ያለሁት፣ ግን 24 ሰዓት ወይም ደግሞ ይሄ በቃ ፀጉር ማሳየት ኃጢአት ነው ብሎ ፀጉሩን የሚሸፍን ሴት ሳይ ስመለከት በቃ አንዱ አንዳንዴ ፈገግ ያስብለኛል። ምክንያቱም መንፈሳዊ ህይወትን ከላይ ሲጀምሩት ልክ እንደዚህ እህት የታፈኑ መስሏቸው መጨረሻ ላይ በቃ እንዳያችሁት ነው ሳቁ እንዳለችው በቃ ተውት ማለት ነው በሌላ ቋንቋና ወደ መተው ነው የሚሄዱት። እህታችንም ልክ እንደዛ ታፍና የወጣች ያክል እና መንፈሳዊ ህይወትን ከላይ መጀመር፣ በአቅም ልክ አለመጀመር፣ ደካማ ጎናችንን በደንብ አለማወቅ፣ ደካማ ጎኔ ምንድን ነው፣ ልሰለች እችላለሁ፣ ስለዚህ ቀስ በቀስ ላርገው ብላችሁ መንፈሳዊ ህይወትን እኮ ለራሳችሁ እኮ ቀስ በቀስ በፕሮግራም ነው መንቀሳቀስ ያለባችሁ እንጂ ዝም ብሎ አንዱን ስላያችሁ ወይም ደግሞ አድርጉ ስላለ ማድረግ የለባችሁም። በአቅማችሁ ልክ ነው። ወይም ደግሞ አንድ ሰው ሲመክራችሁ 1000 ስገጂ ሊል ይችላል። 1000 የሚሰግድ ሰው አይደል? ግን እናንተ አቅማችሁ ምንድን ነው? እኔ 1000 ሰግጄ አውቃለሁ ወይ? አላቅም። ስለዚህ ከትንሽ ልጀምር። ምክንያቱም መንፈሳዊ ህይወትን የምትኖሩት ዞሮ ዞሮ እናንተ ናችሁ። ብትወድቁ የምትጎዱት እናንተ ናችሁ። ብታልፉም የምትሸለሙት እናንተ ናችሁ። ስለዚህ ላልፍ እችላለሁ ወይ ልወድቅ እችላለሁ ወይ አቅሜ የቱ ነው ብላችሁ ማመዛዘን መቻል አለባችሁ። እንዲህ ስል እያሰነፍኳችኋል፣ ግን አቅምን አለማወቅ ለዚህ ይዳረጋል። በመጽሐፍ ቅዱሳችን ላይ ምን የሚል ቃል አለ? እጅግም ጻድቅ አትሁን ይላል አይደል? እጅግም ኃጢአተኛ አትሁን፣ እጅግም ጻድቅ አትሁን ይላል። ልክ ይኖረው መንፈሳዊ ህይወት ማለት ነው። ስለዚህ እህታችን መንፈሳዊ ዝለት ላይ ነው ያለችው። አሁን ላይ ቲክቶክ ላይ ብትገቡ ዘፈን በዘፈን ነች። ግን ያ ሁሉ በመንፈሳዊ ስራዋ ይከታተላት የነበረው ሰው እንዴት ዝም አላት ብዬ comment ሁሉ ብመለከት ጭራሽ እነዛ ልጆች የሉም። አያችሁ፣ ሰዎች እንዲህ ነው የሚርቋችሁ ማለት ነው። እና በጣም የገረመኝ ለትዝብት ብዬ ነው ያመጣሁት ይህንን ቪዲዮ። በእውነት እግዚአብሔር ልቦናችንን ሁላችንንም ልቦናችንን ያብራልን። ወደ ቀጣይ ቪዲዮ እናልፋለን።
This is a Muslim versus Christian. This is how the mosque look like. People coming out from the mosque. This is the church and that's the mosque. So basically the church next to the mosque. They are all in the same place. I did show you part of the mosque, which is there's two Muslim coming out, and I'm gonna show you the church if there's any people will come out from the church. This is the mosque. It looks like full. It's probably more than 10,000 inside coming out. And now I'm gonna show you the church. I'm gonna show you the church. If there's any one Christian in the church, I will pay you 1,000. If there's any one Christian in the church, I promise I will pay you 1,000. To anyone that can find me a Christian in this beautiful church. Look at the church. This church just look beautiful and massive, like probably 10 times bigger than that mosque. But there's nobody. There's nobody. The door is locked. Look. The door is locked. The door is locked. Again, this is the church and that's the mosque. See, that's the mosque down there. People still coming up. And this is the church. There's nobody here. Why? There's literally nobody in the church. And look how beautiful is this church. Look how big, how massive. Oh, where the Christian are? You know what? If you Muslim, be proud. Be proud.
እንግዲህ ይህን ቪዲዮ ለትዝብት ብዬ ነው ያመጣሁት። እንግዲህ ሙስሊሙ እንዴት እንደሚሳለቅብን አይታችኋል። ይኸው መስኩ፣ ይኸው ደግሞ ቸርቹ። ማንም ሰው የለም church ውስጥ፣ የሚገባ የሚወጣ አንድም ሰው የለም። የእኛን ግን ተመልከቱት፣ ሰባት ጊዜ እንጸልያለን እያለ ነው የሚቀርጸው ማለት ነው። እና በእውነት ይህ በራሱ ትዕቢት ነው። በነገራችን ላይ ትዕቢተኛ ነው። እነሱ የሚመለከቱት እዛች ቦታ ላይ ገብተው ጸሎት አድርሰው መውጣታቸውን እንጂ የልባቸውን ንጽህና አይደለም። እና በእርግጥ የሄደው የጁማቸው ዕለት ነው። የጁማቸው ዕለት ሄዶ ነው እየቀረጸ ያለውና እርግጥ ነው ዓርብ ዕለት እዚህ ሀገር ያውም ውጭ ሀገር ክርስቲያን church ሲገባ ልታዩ አትችሉም። ሰንበት ካልመጣ ሰንበትንም ተቸግሮ ነው የሚመጣው። ምክንያቱም በሀገሩ መንፈስ ተውጧል። በሀገሩ መንፈስ እዚህ ሀገር ስትመጡ የሀገሪቱ መንፈስ አለ፣ ልክፍት አለ። በቃ ልክ እንደ ብርድ ይመታችኋል ልክፍቱ። የባተሌነት መንፈስ አለ፣ ወይም ደግሞ ህመም አለ፣ ችግር አለ፣ ጭንቀት አለ። ይሄ ሁሉ ቤት ያስቀምጣችኋል። ይሄ ሁሉ ሰው በሆስፒታል ጊዜውን እንዲያሳልፍ፣ ጊዜውን በተለያዩ መድኃኒቶች እንዲያሳልፍ፣ ታሞ ወይም ደግሞ እሁድ ሲመጣ እየፈለጠው እየቆረጠው ቤቱ ነው የሚቀረው። እሁድ እንኳን ቤተክርስቲያን ለመምጣት ይቸግረዋል የዚህ ሀገር ኦርቶዶክሳዊ ማለት ነው። እውነት ነው፣ ባይስቅብን ይገርመኛል። እና ወደ አባቶቻችን እምነት መመለስ መቻል አለብን። ወደ አባቶቻችን አንዳንዱ comment አያለሁኝ፣ እስኪ እሁድ ና ይላሉ አንዳንዶቹ ላለመሞት። እሁድ ቢመጣ ከ50 ሰው በላይ ቤተክርስቲያን የሚመጣ ሰው የለም። 50 ሰው ሊመጣ ይችላል። እንግዲህ እያሳየ ያለው የኦርቶዶክስ ቤተክርስቲያንን ሳይሆን በእርግጥ የዚህን ሀገር የክርስቲያኖችን ቤተክርስቲያን ነው እያሳየ ያለው። ቤተክርስቲያን ኦርቶዶክስ የእኛ ቤተክርስቲያን ቢመጣ ምናልባት እስከ 200 ሰው ሊያይ ይችላል። ከዛ በኋላ ግን ዝር የለም። ቅዳሴ እንዳለቀች ወደ ቤቱ ነው ሰው ሁሉ የሚሄደው ማለት ነው። እና እየተሳለቀብን ስለገረመኝ ነው ያመጣሁላችሁ። በእርግጥ ዓርብ ዕለት ክርስቲያን ሊታይ አይችልም። ግን እዚህ ሀገር ያሉ ሰዎች ባህል ስለሌላቸው፣ እምነታቸው የተዋጠ ስለሆነ፣ ለጠላት ዲያብሎስ የተመቹ ስለሆኑ ቤተክርስቲያኖቻቸው ዛሬ pub ሆነዋል፣ ወይም ደግሞ መጠጥ ቤት ሆነዋል። አንዳንዶቹም ደግሞ ሌሎች ሱቆች ሆነዋል ማለት ነው። ለዛ ነው ባይሳለቅብን። እዚህ ሀገር ያሉ ሙስሊሞች በነገራችን ላይ እንዲህ ናቸው ሲሳለቁ ማለት ነው። በጣም ነው mood የሚይዙት። እንደውም አንድ ጓደኛ አስታውሳለሁ high school ላይ በጣም ያስጨንቁታል። ምክንያቱም ተመሳስሎ ነው የሚኖረው። ክርስቲያን ነው ግን ተመሳስሎ ነው የሚኖረው። እኔ ግን ክርስቲያን ነኝ፣ አልመሳሰላቸውም። አብሬያቸው ላለው እንደ ጓደኛ ግን ይሄ እምነቴንም ያዩታል። ክፍል ውስጥ ኮምፒውተር ላይ ወይ መዝሙር ከፍቼ ነው assignment የምሰራው እንደዚህ earphone አድርጌ፣ ወይም ደግሞ ብቻ ኮምፒውተሬን ሲመለከቱት፣ የትምህርት ቤቱን ኮምፒውተር ሲመለከቱት የሆነ የቅዱሳን ስዕል ምናምን ያያሉ እና እምነቴ ላይ ያለኝን አቋም ስለሚያዩ ብዙም እንትን አይሉኝም። እና ያ ልጅ እስኪ ወንድ ናችሁ፣ እስኪ እኔ እናንተ እስቲ convert አድርጉኝ እስኪ ብሎ ጠይቁኝ ማለቱ ነው። እና አንጠይቅህም አንተንማ ነው ያሉት። አንተንማ አንጠይቅህ፣ መጀመሪያ ራስህን convert አድርግ፣ ራስህን ክርስቲያን አድርግ መጀመሪያ፣ ከዛ በኋላ ነው ሙስሊም ለማድረግ አንተን convert የምናደርግ፣ አንተ ክርስቲያን አይደለም ያሉትን ጊዜ አስታውሳለሁ። ይህ ምን ማለት ነው? እዚህ ሀገር ያለ ክርስቲያን የስም ክርስቲያን ነው። ከአንድ ሁለት ሶስት ጓደኞቼ ምንድን ነው እምነታችሁ ብያቸው ክርስቲያን ሆነው ግን የትኛው ክርስቲያን እንደሆኑ፣ ካቶሊክ፣ የትኛው ካቶሊክ፣ ፕሮቴስታንት or ደግሞ ብዙ አይነት እምነቶች አሉ፣ የትኛው እንደሆኑ እንኳን አያውቁትም። እና የዚህን ያክል እምነታቸውን ትተዋል ማለት ነው። እና ባይሳለቅብን ይገርመኛል። እውነት እውነት ለመናገር ባይሳለቅብን ይገርመኛል። ግን ትክክለኛ ቦታ ቢመጣ ግን ምናልባት ከነሱ የበለጡ ሰዎች ማየት ይችላል። እና ሰውየው እየቀረጸበት ያለው ሰዓትና እየቀረጸበት ያለው ቦታ ነው ጉዳዩ ማለት ነው። ብቻ ወደ ቀጣይ ቪዲዮ እናልፋለን።
እና በህይወታችን ውስጥም ልክ እንደ ይሁዳ የሚቁነጠነጡ ሰዎች አሉ። ከናንተ መራቅ እየፈለጉ፣ ከናንተ ጋር አብረው መሆን ሳይፈልጉ ግን አብረው በግድ የሚኖሩ ሰዎች አሉ። እናንተን እየጠሉ እንደወደደ ሰው አብረው የሚኖሩ፣ እናንተን እየገፉ ከናንተ ጋር አብረው መኖር እንደሚፈልጉ የሚያስቡ ሰዎች አሉ። ስለዚህ እንደ ይሁዳ የሚቁነጠነጡ ሰዎች በህይወታችን ከመጡ ልንላቸው የምንችለው እንደ ክርስቶስ እስከ ሐሙስ ቀን ነው የምንታገሳቸው። ምክንያቱም አርባችንን ሊያበላሹብን ስለሚችሉ። የኛ አርባችን ከክርስቶስ ጋር አንድ የሚያደርገን መንፈሳዊ ህይወታችን ነው። ማንኛውም ሰው አጠገቡ ያለውን ጓደኛውን ሁሌ ሊያስተውል ይገባል። ወደ ቤተ ክርስቲያን የሚያቀርብ፣ ወደ መንፈሳዊ ነገር የሚመራ፣ ወደ በጎ፣ ወደ ስጋው ደሙና ወደ ንስሐ የሚመራ ጓደኛ እንጂ የሚያስፈልገው ወደ ኃጢአትና ወደ የዝሙት ዓለም የሚመራ ወዳጅ አያስፈልግም። በዛ ከተሰጠው ቃል ኪዳን መካከል አንዱ ቅዱስ ወንጌሉ በተለይ በወጣትነት እድሜ ላለን፣ በተለያየ መከራ ውስጥ፣ በተለያየ ጭንቀት ውስጥ፣ በወጣትነት ፍትወትና ኩያት ለምንጨነቅ ወጣቶች በተለይ ትልቅ ቃል ኪዳን ያለው ነው። እጅግ የፍቅር ሐዋርያ የሆነ መልእክቶቹ ላይ እንኳን ሁሌ የማትታጣ ቃል አለች። በፍቅር ኑሩ ልጆቼ ሆይ ፍቅር ይኑራችሁ፣ ፍቅር የሌለው እንዲህ ነው እያለ በጣም በተደጋጋሚ ስለ ፍቅር የጻፈልን አባት ነው። ወንጌላዊው ቅዱስ ዮሐንስ ታዲያ ለምንድን ነው በመረግድ ዕንቁ የተመሰለው ሲባል መረግድ ዕንቁ ነጭም ቀይም ቀለም እንዳለው ሁሉ ቅዱስ ዮሐንስም ነጭ የተባለ ጻዕዳ በመለኮት የተባለ ነገረ መለኮትን ጽፎልናልና፣ ቀይ የተባለ ደግሞ ጌታችን ኢየሱስ ክርስቶስ በእንተ ተሰጎቱ ይለዋልና ፍጹም ሰው ፍጹም አምላክ የመሆኑን ምስጢር ስለሚነግረን ጻዕዳ በመለኮቱ ቀይ በትስብእቱ የተባለ የመረግድ ዕንቁን ስላስረዳ ስለጻፈ በዚህ ዕንቁ ይመሰላል።
መጥምቁ ዮሐንስና ወንጌላዊ ዮሐንስን ብዙዎቻችን ተመሳሳይ አድርገን ነው የምናስባቸው። የሚታሰቡበት ዕለትም ጥር 4 ቀን አራት በገባ በየወሩ ቤተክርስቲያናችን የጥር 4ቱን መነሻ በማድረግ በየወሩ 4 ቀን ወርሃዊ መታሰቢያ በዓሉን ታከብራለች፣ የወንጌላዊው የቅዱስ ዮሐንስን። ልክ እንዲሁ ደግሞ የመጥምቁ ዮሐንስን ደግሞ እንደምንመለከተው ሁልጊዜ በ30 በ30 ወር በገባ በ30 የሚታሰበው መጥምቁ ዮሐንስ ታላቁ አባታችን ነው ማለት ነው። እንደ ዮሐንስ ማን ነው ታማኝነትን አርአያ የሚሆነን? ዛሬ ቤተክርስቲያን እኮ መከራ ላይ ሆና እኮ ብዙዎቻችን እኮ አብረን እኮ መከራ መካፈል አንፈልግም። መከራን ከዮሐንስ እንማር። ሳይመረር ደከመኝ ሳይል በመስቀሉ እግሮቹ ሳይብረከረኩ ከጌታው ጋር አብሮ የታመመ፣ በክርስቶስ በእጆቹ ላይ ሚስማር ሲያስገቡ፣ እግሮቹ ላይ ሚስማር ሲያስገቡ አብሮ የእሱ ልቦና በሚስማሩ ይመታ ነበር። ቅዱስ ዮሐንስ በሐዘን የኖረ አባት ነው። በዕለተ ዓርብ ላይ ፀሐይ ስትጨልም አይተናል። ከፀሐይ መጨለም በላይ ግን የዮሐንስ ልቦና በክርስቶስን መከራውን አይቶ ጨልማለች።
መድረክ ላይ ቆሜ እያገለገልኩኝ እያለ ብዙ በጣም ብዙ ከ500 ህዝብ በላይ ጉባኤው ላይ ኮንፈረንስ ነው ብለን ያው ይታወቃል፣ ፕሮቴስታንቱ ጋር በየሁለት ሳምንቱ ፖስተርህን በዲዛይን ታሰራና በየአደባባዩ ትለጥፋለህ። ይሄ ምስኪን ህዝብ ትክክለኛ የእግዚአብሔር ጸጋ የሚገለጥ ይመስለውና ይመጣል። እና ያ የመጣውን ህዝብ እንዳለ መጨረሻ ሰዓት ላይ ነው ትዝ ይለኛል። አይን ያወጣ ሌብነት መድረክ ላይ ቆሜ፣ እግዚአብሔር መድረክ ላይ ነው የሚባለው የሰራሁት ማለት ነው። እና ሁላችሁም እጃችሁን ወደ ኪሳችሁ ክተቱ አልኩ። ሁሉም ሰው እጁን ወደ ኪሱ አወጣ። አንድ ሰው እኔ ባላያችሁ እግዚአብሔር ያያችኋልና ኢየሱስ ያያችኋልና የዛኔ እኔ እዛ ሆኜ የምጠራው ሐሰተኛውን ኢየሱስ ነው። ወደሱ እመጣለሁ። እሱ ያያችኋልና ሁላችሁም እየተንቀጠቀጣችሁ ኪሳችሁ ውስጥ ያለውን አውጡ አልኩኝ። ሁሉም ሰው ከ500 ሰው በላይ ነው ብያለሁ። ኪሱ ውስጥ ያለውን አወጣ። ሁላችሁም አንድ ብር ኪሳችሁ ውስጥ ሳታስቀሩ ወደ መድረክ አምጡ አልኩኝ። ሁሉም ወደ መድረክ አመጣ። ከዛ በቃ ተባርካችኋል ሂዱ።
ብሩን ተቀብለህ
እንዳለ ወስጄ ተወሰደ። ከዛም በኋላ አያስቅም ይሄ በጣም ያሳዝናል። እግዚአብሔር ሰው። ከዛም በኋላ ወጥቼ በቪትስ ነበር የምሄደውና ሲሄድ በጣም ማቃቸው ትላልቅ ሰዎች በእግር እየሄዱ ነው። እንዴ አቆምኩላቸውና ግቡ አልኳቸው። ገቡ። ከዛ ምን ነው ስላቸው አይ ምንም አይደለም ምናምን ታክሲ ተቸግረን ነው አሉ። ወዲያው አይምሮ ውስጥ መጣ። እንደዛም መጥቶ አልተጸጸትኩኝም።
ብራቸው ወስደህባቸው በእግራቸው እየሄዱ ብራቸው ወስዳል ሙሉን።
በእግራቸው እየሄዱ በሕያው እግዚአብሔር ፊት ነው ይሄንን የምነግርህ ማለት እና እኔ ማለት እድሜ የተጨመረልኝ ሰው እግዚአብሔር በጣም የሚወደኝ ሰው ነኝ እና በጣም የሚገርም የፕሮቴስታንቲዝም ተቋም የሌባ ተቋም፣ የአጭበርባሪዎች ተቋም
ነው። እንዳጠቃላይ መፈረጅ ትክክል ነው ተገቢ ነው። እሺ
ልንገርህ፣ በጣም የሚገርም ከዛ እኔ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳልመለስ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትኛውም ደብር ላይ ሳልሳለም ቆሜ ሳልጸልይ እግዚአብሔርን ሳላመሰግን ያለፍኩበት ዘመናት በጣም ይቆጩኛል። ገብቶሃል? በጣም ያንገበግበኛል። በጣም እኔ አሁን የከሰርኩ ሰው ነኝ። እግዚአብሔር ካሁን በኋላ ምሕረት አብዝቶልኝ ቸርነት አብዝቶልኝ ከካሰኝ ነው እንጂ በጣም የከሰርኩ ሰው ነኝ። እኔ ወጣትነቴን ያጣው ሰው ነኝ። ገብቶሃል? ልጅነቴን በማይሆን ነገር ለዛውም ልክ እውር እውርን ይመራዋል እንደሚል መጽሐፍ ቅዱስ እኔ ብዙሃንን አውቃለሁ ብዬ ሳላቅ፣ ገብቶሃል? ሳላቅ አውቃለሁ ብዬ እየመራው ነበርና አሁን እግዚአብሔር ረድቶኝ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ከመመለሴ በፊት በጣም አጠና ነበር። እውነት የቱ ጋር ነው ያለው? ለምን ቀን እኔ ላይ የሚጠቀም ኃይል አለ ነግሬ ያለው ዘይቱ ፈሶብኛል። ከየት የመጣ እንደሆነ አላቅም። አሁንም
እኮ እዚህ ጋር ግን ይቅርታና ፕሮቴስታንት እምነትን እንዳጠቃላይ መውቀስ አለብህ ብዬ አላስብም።
እኔ አሁን ምስክርነቴን እየሰጠሁት ነው።
ሁሉም ጋር ነው አይደለም ሁሉም ፕሮቴስታንት እምነት ተከታዩም ደግሞ ሁሉም አስተማሪ መጥፎ ሰው ነው ብለህ
አሃ አለ እንደዛ አልፈረጅኩኝም።
Of course አይ ቅድም እንደዛ ስላልክ ነው አስተምሮቱ የአጭበርባሪዎች ነው ስላልክ ነው እንድትታረም
ብዬ። እዛ ጋር ልመጣልህ ነው።
እዛው ሃይማኖት ውስጥ ያሉ አጭበርባሪዎች ሊኖሩ ይችላሉ፣ መልካም ሊኖሩ ይችላሉ።
ሁሉም ጋር በነገራችን ላይ ሙስሊሙም ጋር ኦርቶዶክሱም ጋር
እዛ ጋር ልመጣልህ
በእምነት ውስጥ ሆነው የእምነቱ የማይፈቅድላቸው የሚሰሩ ሰዎች አሉ።
እዛ ጋር ልመጣልህ ነው። እዛ ጋር ልመጣልህ ነው።
ልረም እሺ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኔ አላውቃትም፣ ግን አሁን ላውቃት እየጓጓሁ እየተማርኩኝ ነው የምገኘው። ላውቃት ገብቷል። ብዙዎች ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳያውቁ የሚናገሩ አሉ። እኔ ግን አሁን ባወቅኳት መጠን በእኔ ልክ ገብቷል። እኔ ውስጥ ባለው ልክ ነው ማወራው። ያን ሳወራ ደግሞ እውነትን ይዤ ነው ማወራው። እውነቱ ደግሞ ምንድን ነው ብትለኝ ፕሮቴስታንት ከ3000 ዓመታት በፊት አልነበረም ኢትዮጵያ ላይ። ኢትዮጵያ ላይ ከ3000 እና ከ2000 ዓመታት የነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች። ስለዚህ በዛን ሰዓት የነበረው መጽሐፍ ቅዱስ 80 አሐዱ ነው። ገብቷል። እኔ ደግሞ በፕሮቴስታንት ውስጥ ሆኜ ባገለገልኩበት ሰዓትና በሰበኩት ሰዓት ይዤ የሰበኩት 66ቱን መጽሐፍ ነው።
እንግዲህ ውድ ተመልካቾቼ ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበረ። እንግዲህ ሀሳብ አስተያየታችሁን እንዳስቀመጣችሁ፣ ቪዲዮን like እንዳደረጋችሁ፣ share ም እንዳደረጋችሁ አምናለሁኝ። ለምታደርጉልኝ ድጋፍ በሙሉ እግዚአብሔር ይስጥልኝ። በቀጣይ ቪዲዮዎች ደግሞ እስክንገናኝ መልካም ቆይታ ይሆንላችሁ። ሰላም ቆዩ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።